ሰው እንደዚህ ሮጦ ሄዶ እንደ ዱርዬ ከዛ ቢሮውን ሰባብሮ ገብቶ ሰራተኞቹን እንትን ብሎ ቢሮውን መዝጋት፣ ኦኤምኤንን መዝጋት፣ ይሄ ከሀገር አሳቢ መንግስት የሚጠበቅ አይደለም። በጀዋርን ደግሞ በዚህ ሰዓት የኦሮሞ ህዝብ ልቡ በደማበትና እጅግ ባዘነበት ሰዓት ላይ አገሪቷን እንዲያረጋጋ ከሱ ጋር መነጋገርና እሱ የሚለውን ነገር ከመፈጸም ይልቅ ጭራሽ እሱን አስራችሁ እንደገና የበለጠ ቁስሉ ማለት እንዳይረጋጋ፣ ሰላም እንዳይወርድ የመፈለግ ይመስላል እኮ ሁኔታው እንጂ አንድ ስለ ሀገሪቱ የሚያስብ ሰው፣ ስለ ሰላም የሚጨነቅ ሰው ይህንን አይነት ድርጊትን አይፈጽምም። ስለዚህ ይህንን ነገር አሁንም አሁንም በአስቸኳይ ያለምንም ቅድመ ሁኔታ ፈታችሁት እሱ ሀገሪቷን እንዲያረጋጋት ከእናንተ በበለጠ በአሁኑ ሰዓት ላይ አቅም አለው፣ ሀገሪቷን የማረጋጋት አቅም አለው። ይሄ እውነት ነው። በቃ ምንም የምትቀይሩት ነገር አይደለም። ይህንን መቀበል አለባችሁ ማለት ነው። ሌላው ደግሞ ከጀዋር እንደው በመታሰር ደረጃ ሊታሰሩ የሚገባቸው ሀገሪቷን ከአንዳንድ የሚያምሷት የማይሆን ነገርን ውሸትን እያቀናበሩና እውነት አስመስለው በህዝብ ላይ የሚለቁ እነዚህን ሰዎች እንኳን ሳይታሰሩ ጀዋር ዘሎ ጀዋርን ማሰር ማለት ፍትህን እንደ መቅበር ነው የምቆጥረው። እኔ ግዴታ ስለ ጀዋር ፍትህ ለመጠየቅ ወይም ስለ ፍትህ ለመናገር፣ ስለ ጀዋር መታሰር አግባብ አለመሆኑን ለመናገር ኦሮሞ መሆን አይጠበቅብኝም። እኔ ኦሮሞ አይደለሁም፣ አንድ ኢትዮጵያዊ ዜጋ ነኝ። ግን የሀገሬ ጉዳይ በጣም ያስጨንቀኛል፣ በጣም ያሳስበኛል። ሀገሬን ደግሞ እያመሳት ያለው ነገር በጆሮ ላይ እንቅርት ነው እየሆነባት ያለው ማለት ነው። ስለዚህ ለዚህ ነገር መፍትሄው አንድና አንድ ብቻ ነው። ጀዋርን በአስቸኳይ መፍታትና ሀገሪቷን ማረጋጋት ያስፈልጋል። ሌላው ግን ለቄሮች ማስተላለፍ የምፈልገው ነገር እባካችሁ ቄሮች፣ እባካችሁ የኦሮሞ ልጆች፣ እባካችሁ ሌላ ብሔር እንዳይነካ፣ ሌላ ብሔር እንዳይጎዳ፣ ንብረቱ እንዳይወድም በፍጹም በፍጹም እባካችሁ እባካችሁ ይሄንን ነገር መማጸን እፈልጋለሁ። አውቃለሁ ማለት እናንተ ሁልጊዜ ተቃውሞዎች በሚኖሩ ሰዓት፣ እንደዚህ አይነት ችግሮች በሚፈጠሩ ሰዓት በመርህ ደረጃ ባታደርጉትም ወጣቶች፣ ስሜታዊ የሆኑ ወጣቶች በመሀል የተለያዩ ነገሮችን ሊፈጽሙ ይችላሉ እና እንዲህ አይነት ነገሮች እንዳይፈጸሙ ደግሞ እናንተ በበላይነት ሆናችሁ ልትቆጣጠሩ ይገባል። ሀገሪቷ ላይ ከዚህ በኋላ ማለት ህዝቡን ለማረጋጋት ወይም ደግሞ even ሌላውን ተውት። አሁን እናንተ አሁን ማሰብ ያለባችሁ የሀገሪቷ እጣ ፋንታ በእኛ ላይ እጅ ወድቋል ብላችሁ ነው ማመን ያለባችሁ። ቄሮ ይህንን አስባችሁ አሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አቡ አማር እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሰላም ነው አይደለ? መስመር ላይ ነው መሰለኝ።
አዎ፣ መስመር ላይ ነኝ ያለሁት።
ጥሩ፣ እንግዲህ ያው በጣም ያሳዝናል። ጉዳዩ በጣም እየሰፋና አድማሱን በጣም እንትን እያለ እየሄደ ነው። አስቸጋሪ ነው። የሚገርም ነገር ወደ ሻሸመኔ አካባቢ ቤተሰብ ጋር ሁላ ደውዬ ነበረ። ጉዳዩ በጣም ትንሽ ከበድ እንዳለ ነው። በጣም መንግስት ሊቆጣጠረው በማይችል መልኩ ነው ያለው። እውነት ለመናገር ምናልባት አሁን ፌዴራል ፖሊስ ወይ ደግሞ መከላከያ ገብቶ ሊሆን ይችላል። በጣም ከባድ ነው። አሁን የወንጀሉን ድርጊት ወይ ደግሞ ወንጀሉን የፈጸሙ ሰዎችን ለመሸፋፈን እየተደረገ ያለ ነገር አለ። ምንድን ነው? በቀደም ለታ ኦኤምኤን እንትናን አጫሉን interview ያደረገው ለግድያው ለማመቻቸት ነው እያሉ እችን እንትን interview ዱስኩራቸውን እየነፉ ነው። ነገር ግን አጫሉ
አይ፣ ይሄንን እንደዚህ አይነቱን እንኳን እንደ ምክንያት ራሱ አድርገን እኛ ራሱ መቀበልም ሆነ በዚህ ጉዳይ ላይ መነጋገርም ያለብን አይመስለኝም። ምክንያቱም ይሄ ውሃ የሚያነሳ ሀሳብ አይደለም።
እነሱ ደግሞ በሀሳብ ደረጃ ላይ ሲያነሱ ታውቃቸዋለህ፣ ማለት ይታወቃሉ። እነሱ በቁረጠው ፍለጠውና እንዲሁም በፈጠራ ወሬ የታወቁ ስለሆኑ ማለት ነው። ስለዚህ እሱን ሀሳብ እንደ ሀሳብ ራሱ መነጋገርም ያለብን አይመስለኝም።
ትክክል።
ምክንያቱም ስንነጋገርበት እሱን ሀሳብ ወደ እውነት ምንቀይርላቸው ስለሚመስለኝ ነው። እኛ እነሱ የያዙትን ነገር
አንድ ነጥብ ላመጣልህ ነው። ልክ ነው። እሱን ላነሳልህ፣ እነሱ ያው ውሸት እንግዲህ ሁሉንም ነገር እንትን ይሄ ኪነት ያገነነው ሚዲያ ያገነነው በዛ መልኩ ነው እነሱ ሁሉንም ነገር ማግኘት የሚፈልጉት። ገብቶሃል? ውሸት ሲደጋገም እውነት ይሆናል የሚለውን ነገር ይዘው ነው እያራገቡት ያለው ነገር። ግን እኔ አንድ ተጨባጭ ምናልባት እዚህ ላይ የሚሰማኝ ሁሉም አንድ ተጨባጭ የሆነ ነገር መናገር እፈልጋለሁ። ሃጫሉ ሁንዴሳን ለመግደል ሙከራ ከተጀመረ ስንትና ስንት ጊዜ ነው አዲስ አበባ ላይ በየመብራቱ በየመንገዱ ሃጫሉ ዛቻ ያልደረሰበት ጊዜ አለ፣ ያላስፈራሩት ጊዜ አለ፣ በየመንገዱ ያልተከታተሉት ጊዜ አለ። እንዴ ቪዲዮ አለ አይደል? የራሱ interview አለ አይደል? ታዲያ ማን ናቸው እነዚህ? እነማን ናቸው? የጁሃር ነው እንትን 2 ዓመት ሙሉ ሊያስገድሉት አዲስ አበባ ላይ እንደዛ እንዲከታተሉት ሲያደርግ የነበረው ያ ነው። የሃጫሉ እኮ እንትን አለ የራሱ የሆነ ሊገሉት ሲፈልጉት እንደነበረ ይከታተሉት እንደነበረ interview አለ፣ እንደገና ቪዲዮ አለ። ይሄንን ቪዲዮ የት አድርጋችሁት ነው የበቀደሙን interview አምጥታችሁ ከድርጊቱ ለማምለጥ የምትሞክሩት? ይሄንን ጠይቅልኝ።
እኔ ይህንን በተመለከተ ቀደም እንዳልኩ እሱ ሀሳብ ውሃ የሚያነሳ ስላልሆነ በሱ ጉዳይ ላይ እንደ issue አድርጌ ራሱ መነጋገሩን ተገቢ ነው ብዬ አላምንም። ከዛ ይልቅ እንደው ካነሱት አይቀር ማለት ከተወራው አንጻር ማለት ነው እንደው ከተነጋገርን እንኳን መሆን ያለበት ወያኔ ናት የገደለችው፣ ህወሓት ናት የገደለችው ወይም ደግሞ ሌላ ነው የሚለውን ነገር እነዚህ ነገሮች እያነሱት ያሉትን ነገር ነው። እሱን ነገር በተመለከተ ነው እንደውም ሀሳብ መስጠት የምፈልገው። እሱን በተመለከተ እኔ የምለው ማን የገደለው ማን ነው የሚለውን ነገር በማስረጃና በማጣራት የሚደረግ ነገር እንጂ ከመሬት ተነስተን እኛ እከሌ ነው የገደለው እከሌ ነው ልንለው የምንችለው ነገር አይደለም።
ጥሩ ጥሩ።
እሱ
ሌላው ምናልባት ሌላው ደግሞ አሁን ሌላ ደግሞ እያለዘቡበት ያለው ነገር አንዱ የቀብሩ ሁኔታ ነው።
ቀብሩ እኮ አሁን አምቦ ላይ አሁን ችግሩ እየተፈጠረ ያለው አምቦም ደግሞ ወደዛ መመለስ አለበት በሚል ነው። አሁን ከዛም እንትን እያሉ ያሉት።
ትክክል ነው። አሁን እኔ በዚህ ላይ ራሱ የሆነ ነገር ማለት ፈልጌ ነው። እንግዲህ ይሄ ልጅ የጀግና አቀባበር ሊደረግ ለዚህ ትግል ለዚህ ማህበረሰብ ፊት ለፊት ሲጋፈጥ የነበረ ብሔራዊ ጀግና ነው። እንኳን አዲስ አበባ ላይ አይደለም የተለያዩ ከተሞች ላይ የዚህ ልጅ የቀብር ስነ ስርዓቱ ማህበረሰቡ የቀብር ስነ ስርዓቱን እንትን ማከናወን መቻል አለበት ነው እየተባለ ያለው። ይሄ ትክክለኛ ነገር ነው። ሌላው ጀግኖች ኢትዮጵያ ውስጥ ትልልቅ ሰዎች የሚቀበሩበት ቦታ ሄዶ ቀብሩ ማረፍ አለበት። ለምን ከነከናቸው? ለምንድን ነው እዛ እንዲሄድ ያልተፈለገው? ምንድን ነው አሁን ይሄ ምናልባት የዚህ ልጅ የቀብር ስነ ስርዓት አዲስ አበባ ከሆነ ስላሴ ቤተክርስቲያን ላይ የሚፈጸም ከሆነ በዛው አጋጣሚ የኦሮሞ ሕዝብ ጠቅልሎ ስለሚመጣ ምናልባት ከቤተ መንግስት ከ4 ኪሎ ያስወጡናልም ብለው ስለሰጉ ነው እንጂ ይሄ መንግስት ራሱ ሊያስበው የሚገባ ነገር ነበረ። የሚገርም ነገር የዚህ ልጅ ቀብር አምቦ ሳይሆን አምቦ ፍታት ተደርጎበት ስራ እንትን ይሄ ቤተክርስቲያን የሚደረገው ፍታት ከተደረገበት በኋላ ወደ አዲስ አበባ ተመልሶ መቀበር ነበረበት። ይሄ ነው እንትን የጀግና አሟሟት እንደዚህ ነው የሚመስለው። እነሱ እነ ጀዋር እንግዲህ ይሄንን ነው ያሉት። ይሄንን ስላሉ ከአንዳንድ ከጸጥታ ኃይሎች ጋር ተጋጩ። በዛ ቁጥጥር በዛ ግጭት ላይ የሰው ህይወት አለፈ፣ ታሰሩ። እንግዲህ ይሄ ነገር ጥያቄው ተገቢ ነው ወይስ አይደለም? በእኔ ተገቢ ነው፣ ተገቢ ነው። ልጁ ሲታገልለት የነበረው ህዝብ ነው። ሲታገልበት የነበረው አዲስ አበባ ላይ ነበረ። የሞተውም አዲስ አበባ ላይ ነው። እንደገናም አገሩ ነው፣ መሬቱ ነው፣ ህዝቡ ነው። መቀበር አለበት። አፈሩን ማግኘት መቻል አለበት። ይህንን ነው የምንለው እኛ እና ይህንን ነው ሀሳቤ። አቡ አማር
በጣም ነው የማመሰግነው።
ጀዛከላ።
እሺ ወንድሜ።
ሀሳብ አለ ሌላ ምናምን የምታነሳው?
አዎ፣ እምልህ ምንድን ነው፣ አሁን ጀዋር ከመታሰሩ ጋር በተያያዘ ጀዋርን አሁን አስረውታል እና ጀዋር በመታሰሩ ተጎጂ ነው ትላለህ ወይስ ጥሩ ነው ትላለህ? ከሱ አንጻር ማለት ነው። ከሱ አንጻር።
እንዴ፣ of course ተጎጂ ነው እንጂ መንግስት እንዴት ተጎጂ?
መንግስትን አይደለም፣ መንግስትን አይደለም፣ ጀዋርን ነው የምልህ። ጀዋር ተጎጂ ነው ወይስ አይደለም ብለህ ታስባለህ?
ጀዋር ተጎጂ አይደለም፣ መንግስት ነው ተጎጂው።
በትክክል። እንዴት ለምንድን ነው እንደዚህ ያልካ?
ጀዋር ተጎጂ ያልሆነበት ምክንያት አንደኛ ከደህንነቱ ጋርም እንትን ነው፣ ለደህንነቱም ተጠያቂ እንዳይሆን እዛ ቦታ ላይ መሆኑ ለእሱ በጣም ጥሩ ትክክለኛ ነገር ነው።
እኔ ከዛ በላይ እኔ እንደውም ታነሳታለህ ብዬ አስቤት የነበረው ምኗን ነበረ? ከዚህ በፊት 86 ሰዎች ሞቷል ተብሎ ለነዛ ተጠያቂ የሚያደርጉት እሱን ነበረ እና የሚወቅሱ ሰዎች ማለት ነው፣ እሱን የሚከሱ ሰዎች። አሁን ደግሞ ለሚሞተው ሰው ለመክሰስ ያኛውንም ጭምር ደብዛውን ያጠፋባቸዋል። እንኳን የዚህኛውን አይደለም፣ አሁን ለሚሞተውን ብቻ ሳይሆን ከዚህ በፊት 86 ሲሉት የነበረውንም ጭምር ወሬውን ስለሚገልባቸው እነሱም ከስረዋል። በጣም ነው የሚከስሩት እሱ በመታሰሩ ማለት ነው። እና መንግስትም ጭምር ይከስራል።
ትልቁን ነገር ልጨምርልህ፣ ጀዋር አትራፊነቱ አሁን አሁን ነው እንደውም ሲታሰር፣ ምክንያቱም ንጹህነቱ አሁን ይገለጻል ለሰው በመታሰሩ ንጹህነቱ አሁን ይገለጻል። ምክንያቱም
በተለይ ደግሞ ምንም ምንድን ነው ያደረገውና ለምን ታሰረ የሚለው ከአጫሉ ሞት ጋር ተያይዞ አብሮ ሲመጣ ማለት ነው።
በትክክል በትክክል በትክክል። ምክንያቱም አሁን የጀዋር ትግል ከድሮ በበለጠ እጥፍ ድርብ ሆኖ ነው የሚያድገው።
አዎ፣ ግን ደግሞ ግን ደግሞ ከዚሁ አሁን ይሄ ነገር ማብቃት ያለበት አይመስልህም?
የጀዋር ትግል
ማለት አሁን አገሪቷ ለመረጋጋቷ የእሱ መፈታት ወሳኝ ነው ብለህ አታስብም? ማለት አይመስልህም እንደሱ?
እሱማ መንግስት ብልጥ ከሆነ ነዋ። መንግስት ብልጥ ከሆነ ጀዋርን ከዚህ በላይ ማግነን የለብኝም፣ ከዚህ በላይ ንጹህ ማድረግ የለብን፣ ንጹህ እንዲሆን መፍቀድ የለብኝም ብሎ የሚል ከሆነ መልቀቅ መቻል አለበት። አገሪቱ እንድትረጋጋ ጀዋር ከዚህ በላይ ከታሰረ እንትን ንጹህነቱ እየጠራ ነው የሚሄደው። ጀዋር ከዚህ በላይ ከታሰረ እንቅስቃሴው እየባሰ ነው የሚሄደው። ያንን መንግስት የማሰብ ጊዜ ካለው፣ ማሰቢያ ጊዜ ካለው፣ ይህንን ማስተዋል የሚችል ከሆነ ይለቋል። ገብቶሃል? ጀዋር ልክ በፊት በነበረበት condition ላይ ይኖራል ማለት ነው። ነገር ግን ይሄንን ነገር ሳይቀበል መንግስት ይሄንን ነገር ሳይቀበል ቀርቶ በእስር ላይ ካስቀመጠው ካቆየው ጀዋርን ጉዳዩ ይብሳል። ኦኤምኤንን አልዘጉትም። ምናልባት አዲስ አበባ ላይ ነው የተዘጋው እንጂ አልተዘጋም።
ያ የውጩ ፓርቲ እየሰራ ነው ያለው፣
እየሰራ ነው ያለው። አንድ እሱ ነው ሁለት
የተቋረጠው። አሁን አሁን ይህንን ካልክ በጣም ነው የማመሰግነው። ጥሩ ነገሮችን ነው ያነሳኸው ማለት ነው። እና ከዚህ ጋር ተያይዞ ግን በመጨረሻ ለቄሮዎች ማስተላለፍ የምትፈልገው፣ ምክንያቱም አሁን ላይ እዛ ጋም ሌሎች ብሔሮች በመሀል እየተጎዱ ነው እና እንዲህ ያን ነገሮች እየመጡ ነው መረጃዎች፣ እና ይሄ በዚህ ዙሪያ ላይ እንዴት አድርገው ነው ቄሮች መጠንቀቅ ያለባቸው እና ሌሎች ብሔሮች እንዳይጎዱ፣ ማለት የሰው ንብረት እንዳይወድም፣ ሰው እንዳይሞትና ከመንግስት ጋር ትግላቸው መንግስት ከሆነ ከመንግስት ጋር ብቻ እንዲሆን እና ሌላውን ህብረተሰብ ግን እንዳይነካ ጥንቃቄ እንዴት ማድረግ አለባቸው ትላለህ?
በጣም ጥሩ። እንደውም የረሳሁት ጥሩ ጥያቄ ያስታወስከኝ ምንድን ነው፣ ዛሬ ወደ ሻሸመኔ አካባቢ ስልክ ደውዬ ነበረ፣ ወደ ቤተሰብ አካባቢ። ምንድን ነው በጣም ብዙ ጉዳት ደርሷል። እንግዲህ ያው ችግሮች ሲመጡ ያው የችግሮቹ እንትን ትሆናለህ፣ የችግሮቹ ቀማሽ ትሆናለህ። ይሄ ምንም የሚያጠያይቅ ጉዳይ አይደለም። እኔ ምናልባት መግለጽ የለብኝም፣ ግን እውነቱን ለመናገር እፈልጋለሁ። እዛ አካባቢ ያሉ ቄሮች እንትን የእኛ ልጆች እቃችሁን አውጡ ብለው ያው በግርግር መካከል እቃቸውን ሁላ እንዲያወጡ መልእክቱን አስተላልፈዋል። ይህንን በጆሮ የሰማሁትና ዛሬ ደውዬለት የነገረኝን መልእክት ነው የምነግርህ። እቃ አውጡ፣ እቃ አውጡ ብለው ይሄንን ሁላ መልእክት አስተላልፎላቸው ከዛ በኋላ ያለው ነገር damage እንደሆነ ነው የሰማሁት። እኔ አሁን ምናልባት ቄሮ ላይ ለማዘን ምናምን አይደለም። ያው ችግሮች ሲመጡ ሁሉንም ይነካል። ይሄ ግልጽ ነገር ነው። ነገር ግን አሁን እኔ ይሄንን እድል ከሰጠኝ ለቄሮ ማስተላልፈው መልእክት ምንድን ነው? ማንኛውም ሰው ቢሆን፣ የማንኛውም ሰው ንብረት ቢሆን ባይነካ፣ የሰው ሕይወትም ባይጠፋ እኔ ደስተኛ ነኝ። ምክንያቱም ንብረቱም ዞሮ ዞሮ የእናንተ ነው። ይሄን ማህበረሰብ ደግሞ ከእናንተ ጋር ለረጅም ጊዜ ተዋልዶ ተፋቅሮ ተጎራርሶ የኖረ ማህበረሰብ ነው እና በእርግጥ እናንተ ላይ እየደረሰ ያለው ነገር emotional ሊያደርጋችሁ ይችላል፣ ስሜታዊ ሊያደርጋችሁ ይችላል። ቄሮ ምናልባት ይሄንን የቄሮን protest የሚያደርጉት ወንድሞች ይሄንን ነገር እንዲቆጣጠሩት፣ ይሄንን ነገር መስመር እንዲያስይዙት እኔ መልእክት አስተላልፋለሁ። ምክንያቱም ለረጅም ጊዜ ጫማ ጠርገው፣ ሊስትሮ ሰርተው፣ ሱቅ በደረቴ ሰርተው ያጠራቀሙት ሳንቲም ምናልባት በተለያዩ እንትን የተለያዩ አይነት አመለካከት ባላቸው ሰዎች ግርግር ለሌባ አመቺ ነውና ያንን ነገር ተጠቅመው ለረጅም ጊዜ ለፍተህ ያፈራው ንብረትህ መውደም የለበትም፣ ህይወትህ መጥፋት የለበትም። ይህንን መልእክቴን ቄሮ ቢሰማኝ ደስ ይለኛል። እኔ በበኩሌ መቼም ቢሆን የቄሮን ትግል፣ የቄሮን የማንነት ጥያቄ፣ የመብት ማስከበር ትግል እኔ እደግፋለሁ። እውነት ለመናገር አንድም ቀን ሀሳባቸው እንትናቸው ትክክል አይደለምም ብዬም አላውቅም። ምክንያቱም በምክንያት ነው የምደግፈው፣ በምክንያት ነው። ስለዚህ እኔ ቄሮ አሁንም
ራሱ እኮ በነገራችን ላይ አሁን የእነሱን ትግሉን እኮ ስታየው ሰው ከሆንክ ህሊና ካለህ በቃ የምትደግፈው ነው ትግሉ። በቃ የነጻነት ጥያቄ ነው እኮ፣ ሌላ ነገር እኮ የለውም። የነጻነት ጥያቄን ደግሞ ካልደገፍክ፣ በነገራችን ላይ የነጻነትን ጥያቄ ማንኛውም አካል ከማንም በኩል ይምጣ የነጻነት ጥያቄ ሲጠየቅ አንተ መደገፍ አለብህ። ለምን? የነጻነቱን ጥያቄ ስትደግፍ ነው አንተም ነጻ የምትሆነው ሲጀመር ማለት ነው። ምክንያቱም ማንም ሰው ነጻ የመሆንን ጥያቄውን በሚጠይቅ ሰዓት ያ ነጻነቱ ሲነፈገው ካየህ ነገ አንተም ጋር እንደሚደርስ መረዳት መቻል አለብህ።
ትክክል ትክክል፣ ነግበኔ ማለት ትክክል።
አዎ። ስለዚህ አሁን እዚች ሀገር ላይ የማንም ማለትም የኦሮሞ መብት ተጨቁኖ የኔ መብት ይከበርልኛል ብሎ ማሰብ ቂልነት ነው። የአማራ መብት ተጨቁኖ የኔ መብት ይከበርልኛል ብሎ ማሰብ ሞኝነት ነው። የትግሬ መብት ተጨቁኖ የኔ መብት ይከበርልኛል ብሎ ማሰብ ሞኝነት ነው። ስለዚህ ምንድን ነው የሚያስፈልገው? ሁሉም ሰው ነፃነቱን፣ ፍትህን ማግኘት መቻል አለበት ብለን ነው ምናምነው።
በትክክል በትክክል፣ ማንም ሰው መበደል የለበትም። ማንም ምናልባት ዛሬ አንድ ብሔር በበለጠ በእንትን በደረጃ የበለጠ ሊበደል ይችላል።
ያ
ነገር ግን ነገ ሌላም ብሔር ሊበደል ይችላል። ማንም መበደል የለበትም። ነገር ግን የሚበደሉትን ከሚበደሉት ጎን ደግሞ እንቆማለን። ይሄ ግዴታ ነው። እንደ ሰውም ግዴታ ነው፣ እንደ እስላምም ግዴታ ነው። ነገር ግን አሁንም ቢሆን ቄሮ እኔ ትግላችሁ ትግላችን ነው፣ ደማችሁ ደማችን ነው። ነገር ግን በተለይ ደግሞ ኦሮሚያ ክልል አካባቢ ያሉ የሌላ ብሔር ተወላጅ የሆኑትን ጠብቋቸው፣ ተንከባከቧቸው። ይሄ ለእናንተም ለትግላችሁ ትልቅ ስንቅ ነው የሚሆነው፣ ትልቅ ስንቅ ነው የሚሆነው። ምክንያቱም ምናልባት እናንተ ጉልበት ብትጨርሱ እነሱ ጉልበት ሊሆናችሁ ይችላሉ። ቄሮ ጉልበት ቢጨርስ እነዚህ የሌላ ብሔር ተወላጅ የሆኑት ኦሮሚያ ውስጥ ያሉ ሌላ ብሔር ብሔረሰቦች ለእነሱ ጉልበት የሚሆኑበት ብዙ መንገድ አለ። በኢኮኖሚ፣ በተለያዩ ነገሮች ጉልበት የሚሆኑበት ነገር ይኖራል፣ ይኖራልም ደግሞ ይህም ምንም መጠራጠርም አያስፈልግም። ስለዚህ እዛ አካባቢ ያለው ማህበረሰብ ጠብቁት፣ ተንከባከቡት። በፈለገ ነገር ችግርም ቢፈጠር እንደገና እዛ አካባቢ ያሉት ንብረቶችም የእናንተም ነው፣ የነዛም ማህበረሰቦችም ንብረት ነው፣ የሁሉም ነው፣ የሀገሪቱም ነው። ስለዚህ ንብረቶቹም ይጠበቁ ነው ብለው እኔ እችን ነው ለማለት የምፈልገው አቡ አማር።
ሌላ በመጨረሻ አንድ ነገር ልጠይቅህ። አሁንም ማለት ነው ይሄ አይናችሁን ጨፍኑና እኛን ተከተሉን የሚሉት አካላት ዛሬም አሁን ዛሬ ለሚሞተው ሰው፣ ዛሬ ለሚፈጠረው ነገር ጀዋር ነው ተጠያቂው የሚሉ ሰዎች አሉና እነዚህን ሰዎች አሁን ምንድን ነው የምትላቸው? እነዚህን እኔ የምገልጽበት ቃል የለኝም እና አንተ እንዴት ትገልጻቸዋለህ?
እነዚህ ሰዎች ማለት ምንም ነገር ቢሰሩ ምንም ነገር ጀዋር ራሱ እኮ ተናግሯል። እኔ የኔ ስም የሌለበት አይጣፍጣችሁም ብሎ እኮ ነግሯቸዋል። ትዝ ይልህ ከሆነ ማለት ነው።
ስለዚህ የፈለገ ነገር ቢሆን ጀዋር ቢሞት ራሱ ማለት ነው ጀዋር ነው የገደለው ብሎ ማለታቸው አይቀርም እነዚህ ሰዎች። ምክንያቱም በጣም አያስቅም እኮ አቡ ዑመር፣ በጣም ውስጤ የምነግርህ።
አሪፍ አባባል ተመችቶኛል። ማለት ጀዋር ራሱ ቢሞት እንኳን ጀዋር ነው የገደለው ማለታቸው አይቀርም። Yeah, right.
አይቀርም። ለምን እንደሆነ ልንገርህ፣ ለምን እንደሆነ ልንገርህ። እነዚህ ሰዎች ማለት በየሚዲያው እስቲ እንትን የጀዋርን interview ምናልባት ያመለጠ ይኖራል ብዬ አላስብም። ምናልባት ሁሉም ሰው እንዲያዳምጥ እዚህ እንትን ይሄ የሚሳደቡን comment ላይ የሚሳደቡም እስቲ ሊኖሩ ይችላሉ። አንድ የቤት ስራ ልስጣቸው። የጀዋር comment ላይ እንትን የጀዋር interview ላይ የትኛው ሚዲያ እስከዛሬ የቀረበባቸው ሚዲያ ላይ እስቲ አንድ ቀን የእስክንድር ነጋን ስም አንስተዋል ወይ? እስቲ አንድ ቀን የኤርሚያስ ለገሰን ስም አንስተዋል ወይ? እስቲ አንድ ቀን በእንትን በተለይ ደግሞ እነ ኢሳት አካባቢ የሚሆን ሌላ ሚዲያዎችን ጠርቶ ልክ ይሄ እናቶች ቡና ሲጠጡ ይሄ እንትን የሚያወራት ወሬ አለች አይደል?
አንተ አሁን እያልክ ያለው ካልተሳሳትኩኝ ምንም ነገር ለማውራት ጀዋር ጀዋር የሚሉትን አካላትን ነው አይደል የምትለው?
ትክክል። እሱ አንድ ቀን ስማቸውን ጠርቶ አንስቶ አያውቅም። እነሱ ግን የትኛውም interview ላይ ይቅረቡ ወላሂ ስሙን ሳይጠሩ አይወጡም። ልዩነቱ እዚህ ጋር ነው። ይሄ ሰው ማለት በስራ በልጧቸዋል፣ በመዋየት በልጧቸዋል። ፖለቲካውን ጥሏቸው ሄዷል። በጣም በብዙ ሜትር በ100 ሜትር ጥሏቸው ነው የሄደው። ስለዚህ ምንድን ነው ያገኙትን ነገር ከጀዋር ጋር ማላከኩን መቼም አይተውም ነው የምልህ። ለምንድን ነው? በቃ በአጠቃላይ ስለበለጣቸው ነው።
አዎ፣ እንደውም እንደዚህ ስትል ምን አስታወሰኝ መሰለ፣ ጀዋር ባለፈው ያላት ነገር ነበረች አንድ ነገር እና ስለ ከግብጾች ጋር ትሰራለህ ወይ ስትለው interview ላይ ይሄን ጥያቄ ለምንድን ነው ያነሳሽው ብሎ የነገራት ነገር ነበረ። ታስታውሰው ከሆነ ሰምተኸዋል አይደል?
ትክክል፣ ሰምቼዋለሁ። ትክክል፣ ሰምቼዋለሁ።
እዛ ጋ እኔ ይህንን ነገር ያነሳችሁት የኔ ስም
የአባቴ ስም መሐመድ ስለሆነ ነው
ብሏቸው ነበረ እና ለዛኛው ሌሎች ታዋቂ የሆኑ ጸሐፊ የሚባሉት የእነዚህ ምንድን ነው ጥላቻ በጥላቻ የሰከሩ አካላት ማለት ነው። እኛ በዛ መልኩ ብንጠላ ኖሮ አሉ፣ በዛ መልኩ በጣም የተመቸኝም ነገር ስለሆነ ነው። በተለይ መልሱ እኛ በዛ መልኩ ብንጠላችሁ ኖሮ መሐመድ አላሩሲን እንዴት እናነግሰው ነበረ ብለው አንድ ታዋቂ ሰው ጽፎ ነበረ እና እዛ ላይ አንዱ ምን ብሎ መለሰለት መሰለ? እሱንማ በመጀመሪያ ደረጃ እናንተን ማን አንጋሽ አረጋችሁ? እናንተው አንጋሽ እናንተው አርካሽ ናችሁ እንዴ? ይሄም በመጀመሪያ ይሄ እይታችሁን የተዛባ እይታችሁን አስተካክሉታል እና ቀጥሎ ግን መሐመድ አላሩሲንም ቢሆን አላነገሳችሁትም፣ አሞካካሽም ማለት በአፋችሁ አቆለጳጰሳችሁት እንጂ ያቆለጳጰሳችሁት ደግሞ ለምንድን ነው? ይሄ ሰው ወደ ስልጣን ይመጣል፣ ይሄ ሰው ስልጣን ለማግኘት ይሄዳል ብላችሁ ስላልፈራችሁት። ምክንያቱም ጉዞ በዛ ወደ ስልጣን የሚሄድበት ጉዞ ስላልሆነ ነው ያቆለጳጰሳችሁ።
ከሞተው ኦሳማ ቢንላደን ጋር ሁላ ሊያገናኙት ይችላሉ። ትክክል ነህ።
እውነት ነው። ይሄ ሰው አሁን መሐመድ አላሩሲ ራሱ ስለ ምርጫ ቢያወራ ወይም ቅስቀሳ ቢያወራ እንዴት አድርገው ቁልቁል የወረውሩት እንደነበረ ማየት በቂ ማየት ይቻል ነበር ለማለት ነው። እና ብሎ መለሰላቸው። እና ምንድነው
ምናልባት ጨርስ፣ እሺ፣ ሀሳብህን አስቆም።
ቀጥል።
ምናልባት አሁን ይሄ ጀዋርን በሚጠይቁት interview ሁላ እና ከግብጽ ጋር ትሰራለህ የሚለው በቀደም ለታ የሰጣቸው መልስ ምናልባት እኔ ትክክለኛ ሰው ቢሆን እኔ በተለይ ደግሞ ጋዜጠኞቹን በጣም ከባድ ንግግር ነው የተናገራቸው። ምክንያቱም ይሄ እንደዚህ አይነት ጥያቄዎችን ሁል ጊዜ የሚጠየቁት ሙስሊሞች ናቸው።
እውነት ነው። ራሱ ይሄንን ነገር ጥያቄ አድርጎ ማቅረብ በራሱ እኮ የእውነት በጣም የሚያሳፍር ነው ለእነዚህ ሰዎች። እንደውም እኮ እንደዚህ በሚሉበት ሰዓት ማስረጃ ማቅረብም ሆነ ማስረዳት ሁሉ ላይ ይጠበቅብህ ይችላል።
በጣም እኔ መልስም መስጠት አይጠበቅብንም ነው ምለው። እኔ እንደውም በዚህ አጋጣሚ መልእክት ማስተላልፈው በተለይ ደግሞ የኛ ኡስታዞቻችን፣ ዳኢዎቻችን፣ እንደገና ደግሞ ሙስሊም ፖለቲከኞች ምናልባት ከዚህ በኋላ የምትቀርቡበት ሚዲያ ይሄ የመንግስት ሚዲያ ላይ ወላሂ እንደዚህ አይነት ጥያቄ ሲጠየቅ፣ እንደዚህ አይነት ጥያቄ የሚጠየቅ ከሆነ ማስተናገድ የለባችሁም ነው የምለው። ምክንያቱም ይሄ ግማሽ ማህበረሰብን ለማጠልሸት፣ ግማሽ ማህበረሰብን ሌላ ገጽታ እንዲኖረው የሚደረገውን ነገር ገብታችሁ ሀዲስ በመናገር የረሱል ሰለላሁ ዐለይሂ ወሰለምን አስተምሮ በመናገር ብቻ ባትወጡ ጥሩ ነው ብዬ ነው የማስበው። ምክንያቱም እነሱ ሌሎቹ ሚዲያ ላይ ሲቀርቡ ብዙ ሙስሊም ከግብጽ ጋር የሚሰሩ ሙስሊሞች መስጊድ ላይ ያሉ በየመንደሩ አሉ ብሎ ይወጣሉ። እኛ ስንቀርብ ግን ከነሱ ጋር ከግብጽ ጋር ናችሁ ወይ ወግናችሁ የምትሰሩት፣ ከግብጽ ጋር ግድቡን እንዳይሳካ እያደረጋችሁ ነው ወይ ተብለን እንጠየቃለን። ይሄ በፍጹም መሆን የለበትም። እንደዚህ አይነት ነገር ምናልባት እኮ የእኛም በሚዲያ የሚቀርቡ እንትኖች እንደው እናንተ እንትን በየቤተ ክርስቲያኑ ከግብጽ ጋር የግብጽ ተላላኪዎች አሉ ብሎ ብንል ዝም ብሎ ውሸት ማለት ነው። በሬ ወለድ ወሬው ማውራት እኮ ትችላለህ፣ ትችላለህ።
እውነት ነው
ነገር ግን ይሄ ለአንድ ሀገርም ጥሩ አይደለም።
በመሰረቱ እዛ ውስጥ ከገባንማ በሬ ወለድ ሳይሆን fact የሆኑ ነገሮችንም አንስቶ መነጋገር ይቻላል።
ምሳሌውን ነው የምነግርህ፣ ምሳሌውን ነው። እነሱን በሬ ወለድ ወሬ እንደሚያወሩት እኛም በሬ ወለድ ወሬዎችም አውርተን መውጣት እንችላለን። ምሳሌ። ነገር ግን ይሄ ነገር ሊያቆሙ ይገባል።
አይ
ኡስታዞቻችን፣ የፖለቲካ ምሁራኖች፣ ሙስሊም ፖለቲከኞች እዚህ ሚዲያ ላይ ስትቀርቡ እንደዚህ አይነት ጥያቄ ለምን እንደሚጠየቅ በጣም አጽንኦት ሰጥታችሁ ሚዲያውን፣ ጋዜጠኞችን ልታሸማቅቁት ይገባል። እንደው ምለው ልታሸማቅቁት ይገባል።
ያ
እንደዚህ አይነት ነገር ያሳፍራል፣ ያሳፍራል። ሌላ አንድ ነገር ልጨምርልህ። ምናልባት ጆሃርን በተመለከተ ከግብጽ ጋር ይሰራል፣ የግብጽ ተላላኪ ነው ምናምን ምናምን እያሉ ምናልባት የቀረበበት ሚዲያ ሁሉ ላይ ይህንን ነገር በመናገር ሊያሸማቅቁት፣ ባልዋለበት ሊያውሉት ብዙ ጥረት አድርጓል።
okay
አልተሳካላቸውም። ነገር ግን
አይ እሱን ነገር በተመለከተ የማያዳግም መልስ ነው የሰጣቸው። ከዚህ በኋላ እንኳን ያንን ጥያቄ አያነሱትም።
ሊያነሱት ይችላሉ። ምክንያቱም ያው እነሱ ሲደጋገሙ እውነት ነው የሚለውን እንትን ስለሚከተሉ ሊያነሱት ይችላሉ። ነገር ግን እኔ አሁን አንድ ነገር ምነግርህ ምንድን ነው አቡ አማር፣ እነዚህ ሰዎች የሚናገሩት ንግግር በሚናገሩት ንግግር መረጃ እንኳን አይላቸውም። መረጃ ካለ እኮ የሚዲያው interview መደረግ ሳይሆን ህግ investigation አድርገህ ይሄንን ሰው ማሰር ነው፣ አለቀ። በየሚዲያው እየወሰድክ ይሄንን ሰው እንዲሸማቀቅ፣ ከፖለቲካው እንዲወጣ፣ እንዲያፈር፣ እንዲያጎነብስ እየተደረገ ነው። ገብቶሃል? ነገር ግን አንድ ማስረጃ የላቸውም። አንድ ማስረጃ አይደለም፣ አንዲት ፊደል ቢኖራቸው ይሄ ሰው እስከ ዛሬ ድረስ ኢትዮጵያ ላይ አይቆይም።
እውነት ነው።
እነሱ
ሰውየው እኮ የፖለቲካ ሳይንቲስት ነው እንዴ! እንደ እነሱ ቺን የሚጫወቷትን ነገር እሱ ቀድሞ ስለሚያውቃት አይሰማቸውም። ሲጀመር ምንም አይነት በርም አይከፍትላቸውም።
በጣም በጣም እና እችን ልል ፈልጌ ነው። ምክንያቱም እሱ ይሄ እንትን እየለጣጠፉበት ያለው ይሄ የሌለ ስም እየሰጡት ያለውን ነገር
ያ
እነሱ በቀደም አሁን እንዳልከኝ የማያዳግም መልስ ሰጥቷቸዋል። ነገር ግን አንድ ነገር ሊያውቁት የሚገባው ነገር ይሄ ሰው ከግብጽ ጋር ሆኖ የግብጽ ተላላኪ ሆኖ ግድቡ እንዳይሳካ፣ ግድቡ ለኢትዮጵያ አገልግሎት እንዳይሰጥ የሚያደርግ ከሆነ ማንም ከጎኑ አይቆምም። ግን መረጃ ያስፈልጋቸዋል። ዝም ብለህ እኔ ለምሳሌ አንተን ሚዲያ ቢኖረኝ አቅርቤ አቡ አማር አንተ ከግብጽ ጋር የግብጽ ተላላኪ ነህ ይባላል ብልህ ይሄ እንትን ይሆናል እንዴ? ይሆናል እንዴ? አቡ አማር አሁን እኮ እንደዚህ
በጣም እኮ ወላሂ ድፍረት እኮ ነው፣ ድፍረት ነው። በነገራችን ላይ ዝም ብሎ በጣም እንደውም እነዚህ አሁን ሌላውን አካል ቢሆን ኖሮ ማለት ነው በስም ማጥፋት ወንጀል ለምሳሌ አሁን ሌላው ቢሆንና እነሱ ቢሆኑ የተጠየቁት እኮ በስም ማጥፋት ወንጀል አለበለዚያ ማስረጃ አቅርብ ብለው ክስ ይመሰርቱ ነበር።
እኮ ድፍረት ነው። ትክክል። አሁን እቺ ክሷን ማለት ነው። አሁን ቅድም ላነሳሁት ዳኢዎቻችን ኡስታዞቻችን በየሚዲያው እየቀረቡ ስለ አባይ ሚዲያ፣ ስለ አባይ ግድብ ጥያቄ ተጠይቀው ሙስሊሙን attack የሚያደርግ ነገር የሚነሳ ከሆነ ይሄ በስም ማጥፋት ያንን ሚዲያ መክሰስ መጀመር መቻል አለባቸው። በስም ማጥፋት መረጃ በሌላቸው ነገር እንደዚህ አይነት ጥያቄ የሚያነሳ ሚዲያ ከዚህ በኋላ መከሰስ አለበት ነው የምለው እኔ።
ትክክል። ይሄ መደረግ አለበት።
ይሄንን ምናልባት እኔ በኩል ጨርሻለሁ። አንተም አስምርበትና ይሄንን ነገር አስተላልፎ መልእክቱን ብዬ ምለው አቡ አማር።
Okay፣ አጫሉን በተመለከተ እንግዲህ የምንሰማቸው ነገሮች በጣም ከእለት ተዕለት እየጨመሩና በጣም አሳዛኝ ነገሮች እየተከሰቱ ነው። በግፍ ከመገደሉ በላይ ደግሞ የሬሳው መጉላላት እጅግ በጣም የሚረብሽ ነገር ነው። የእውነት በጣም ይረብሻል። እና እሱ በፈለገበት ቦታ በመሰረቱ ሌላው ይቀር ማለት ነው፣ በፈለገበት ቦታ የመቀበር መብት አለው አይደል እንዴ? ሌላውን ተውና እነሱ ጀግና ነው እንኳን ካላሉት ጀግና ነው የኛ ጀግና ነው ያሉት አካላቶች መብታቸው ሊጠበቅላቸውና ሊከበርላቸው ይገባል።
ትክክል።
ስለዚህ እነሱ በፈለጉት ቦታ ላይ የመቅበር መብት አላቸው። ይህንን ምክንያቱም ሀገራቸው እስከሆነች ድረስ በሀገራቸው ደግሞ ይሄ ጀግናችን ነው እስካሉ ድረስ ጀግናቸውን በጀግና ቦታ ላይ መቀበር ከፈለጉ የፈለጉት ቦታ ላይ ከፈለጉ፣ ለምሳሌ የእናቱ መሬትና የአባቱ መሬት ኖሮ የእናቴ መሬት ላይ መቀበር እፈልጋለሁ ካለ መብቱ ነው። በቃ ሊከበርለት ይገባል። ምንድን ነው ችግሩ?
ምንም ችግር የለውም። አሁን ይኸውልህ መንግስት እቺን ነገር በትልቁ የፈራት ምክንያቱ ምን መሰለህ? አጫሉ ምናልባት አዲስ አበባ ላይ ከተቀበረ የኦሮሞ ሕዝብ ግልብጥ ብሎ ሊቀብረው ይመጣል። የዛኔ ምናልባት አራት ኪሎ ያሉ ሰዎች ፍርሃት አድሮባቸዋል። በዛው በመጡበት እንዳያስወጡን የሚል ስጋት እኔ እንደዛ አይነት ፍርሃት ያደረባቸው ነው የሚመስለኝ። ነገር ግን አንድ የሀገሪቱ በጣም ወሳኝ ሰው ሲሞት፣ የትኛውም ሀገር ላይ አንድ ወሳኝ ሰው ሲሞት ምን ይደረጋል? መጀመሪያ